እነዚህ በሰሜን ወሎ ዞን በሀብሩ ወረዳ ስር በጊራና ንዑስ ወረዳ ተወልደው ያደጉ፣ ለጠላት ሬት ለወገን ማር በመሆን አሸባሪውን የህወሓት ቡድን እንዳመጣጡ በቆራጥ ሀገራዊ ስሜት አይቀጡ ቅጣት በመቅጣት ለሀገሩ እፎይታን የፈጠሩ ጀግኖች የህዝብ ሰራዊት ናቸው። ጠላት በእነዚህ ጀግኖች መንደር ከፍተኛ ውድመት ለማድረስ ቢሞክርም ነበልባሎቹ የጊራና ባለሽርጥ እየተባሉ የሚወሳላቸው፣ አልፎ አልፎም ፋኖ የሚል ስያሜ የተሰጣቸው የሀገር ባለውለታዎች የህወሓት ወራሪ ኃይልን በመቅበር የጠላትን እቅድ አክሽፈዋል።
ይሄ ገበሬ ጦር ባለሽርጡ ያው ዞሮ ዞሮ ቀደም ሲል ለብዙ ቦታ ላይ ተዋግቷል። ሲጀምር ያው ከወሎ ተማራ ክልል ግንባር ከጨርጨርና ከባላ ከኩፍትና ሰቆጣ ጀምሮ ወይም ከባላ ጀምሮ እየተዋጋ እየመጣ ቆይቷል። ያው ዞሮ ዞሮ አንድ እግር በመሬት በሚሆንበት ሰዓት እያፈገፈገም ሲመጣ ከአካባቢያችን በሚገባበት ሰዓት ያው ዞሮ ዞሮ የ15 ቀን ያህል ገትሮ ይዞ የነበረው በራሱ ጊዜ የገዛውን መሳሪያ በራሱ ጊዜ የገዛውን ጥይት አልበገርምና የእናትና አባቴን የሚስትና የልጄን ጨው ሽሮና ዱቄት አልሰጥም በማለት ስታውን ይዞ ቆይቶ መከላከያ ደርሶለት አሁን አስከብሮት በወሎ ግንባር ፋኖ የሚባል የጀግና ስያሜ ተሰጥቶት አሁን ተሰባስቦ በአንድ ጎራ ሆኖ በጓድና በመቶ በሻምበል ተዘጋጅቶ ይኸውና ላይ አብቅቶናል።
ድሉን አግኝተነው ሀይ በመድረሳችን ለሁሉም ለወጣት ሀይ ለመጡ ሁሉ ምስጋና ያቀርባለሁ። መጀመሪያ ሀይ አካባቢ የነበረው ፍልሚያ ያው ፍልሚያው እንግዲህ ህወሓት ጁንታው ከመጣ ጀምሮ ከድሬዳዋ ከሀሮ ጀምሮ የተሳተፍንበት አውዲ ስለነበረ ማለት ነው። ትልቅ ፍልሚያ ነበረ።
ነበልባሎቹ የጊራና ባለሽርጦች የትግራይ ወራሪ ኃይል ምንም እንኳን በከባድ መሳሪያ ቢዋጋም ከአባቶቻቸውና ከአያቶቻቸው የተሰጡትን የጀግንነት አሻራ ዛሬም በልባቸው ተሞልቶ ኢትዮጵያዊነትን ገንጥሎ የተዋጋውን አሸባሪውን የህወሓት ቡድን በመደምሰስ ትልቅ ተጋድሎ አድርገዋል።
ጠላት ምንም ቢያስተናንሱትም ጥላት ነው፣ ቢያጋንቱም ጥላት ነው። ዞሮ ዞሮ ያው ዲሽቃም ነበራቸው፣ ሲናፈርም ነበራቸው። በወቅቱ የኛ የመከላከያ ኃይል የጠላት ተመሳሳይ መሳሪያ እስከሚያመጣለን ድረስ በእጅ መሳሪያውን በያዘው ክላሽን ነው ዲሽቃንና ሲናፈርን ተቋቁሞ ሲከላከልና ጠላትን ሲያንበረክክ የነበረው።
ባለሽርጦቹ ሀገርን ለጠላት አሳልፎ ከመስጠት ፊት ለፊት በመዋጋት ለአሸባሪው የህወሓት ቡድን የእግር እሳት በመሆን ትልቅ መስዋዕትነት ከፍለዋል። የመስዋዕትነታቸው ጥግም ሀገር ከሀብት ይበልጣል በማለት በራሳቸው ሀብትና ንብረት ከፍተኛ ተጋድሎ በማድረግ ታሪክ ሰርተዋል።
እዚህ አካባቢ ላይ ትልቅ ፊልሚያ ስናደርግ የተበታተነ አካል ስለነበረ በስድስት ሰባት ነበር። ወንድሞቻችን የተሰው ወንድሞቻችን አሉ፣ የቆሰሉ ወንድሞቻችን አሉ። ቢሆንም ግን የተሰው አገር ሰው ታልተሰዋ አገር አይገኝም። ሰው ተሰውቶ ነው ወንድም ተሰውቶ አዘንም ላይ ብንሆን አዘንም ለቅሶም ደስታም የተደባለቀ ነው የሚሆነው ድሮ ድሮ አስከፊታ በመጣበት ሰዓት ማለት ነው። ቢሆንም ግን ወንድሞቻችን የተሰውት ደግሞ በጀግንነት ስለሆነ እዚህ ቤት አሁን ያለሁ እሳቸው የሉም። ፈጣሪ እንትን ይባላቸው ኢንሻአላህ። ግንባራቸውን ታይሸሹ ግንባራቸውን ስለተመቱ በጣም ደስ ይለኛል። ማለት እየሸሸ ከመሞት ሀገሩ ላይ ቤቱን ሚስቱን የሚነቅጥ ንብረቱን የሚነቅጥ ኃይል መጥቶ እየሸሹ ከመሞት ግንባር ለግንባር ተፋልሞ በመሞት ትልቅ ደስታ ስለሆነ ማለት ነው።
ብዙ ጠላቶችን አንበርክኳል። ከዛ አካባቢ እንኳ የዕለት ዕለት ከ27 እስከ 30 ያላነሰ ጠላት ወድቋል። እዚህ ተቁስለኛው ሌላ እንኳ ከዛ ያው በአላቲ ላይ በነበረው የሁለት ቀን ውጊያ የጠላት ኃይል ብዙ ኪሳራ ደርሶበታል። ዞሮ ዞሮ እዚህም በበሩ ላይ በነበረው ውጊያ ተመልሶ በማጥቃት ላይ ከፍተኛ ኪሳራ እንደደረሰበት ነው። አላቲ ላይ ያው ዲሽቃም ተማርኳል። ያው አንድ ላይ ተቀላቅለን ነበር እስከ ዲሽቃ ድረስ በማረክ ደርሰዋል። ክላሽም ብዙ ክላሾች ተማርከዋል።
የተሰራው ጀብድ አውደ ውጊያው ላይ አካባቢ የነበሩት ሰፈራችን አናስደፍርም፣ ድንበራችን አናስደፍርም እንደተባለው ከ15 ቀን በላይ ተዋግተዋል። 18 02 ይባላል ይህ አካባቢ፣ 31 አለ፣ 32፣ 16፣ በተመሳሳይ 25 እስከ ቁጥር 30 ድረስ 24 እነዚህ ቆላማው ቀበሌዎች ራሳቸውን በራሳቸው በማደራጀት የሚፈልጉትን ከመንግስት በመጠየቅ መንግስት ያላቀረበላቸውን ራሳቸው በራሳቸው እያመቻቹ በራሳቸው ስንቃቸውንም ትጥቃቸውንም ወጣታቸውንም ወኔያቸውንም ማንም እንትን ሳያደርጋቸው ራሳቸው መሪ አዘጋጅተው ለነዚህ ጀግኖቻችን ምስጋና ይገባቸዋል።
አሸባሪው የህወሓት ቡድን በነበልባሎቹ የጊራና ፍሬዎች ባለሽርጦቹ የሽንፈት ካባ ሲያከናንቡት በአቅመ ደካማና በህፃናት ላይ ጉዳት ማድረስ ቢሞክርም እንዳይሳካለት አድርገዋል።
አሸባሪው የህወሓት ቡድንም ደግሞ በዚህ አካባቢ ላይ በገባበት ሰዓት የፈጸማቸውን የጭካኔና ዘግናኝ የሆኑ ነገሮችን ጭምር ገልጸውልናል።
አሸባሪ ያደረጋቸው ያው ህዝባዊ ውጊያ ስለነበር ቢያንስ የ8 ወርና የ9 ወር እርጉዝ ይዘው ነው የመጡት። ስለዚህ በዛን ሰዓት በየባዶ ቤቱ እኮ እየወለዱ ይገኛሉ። ያው የሚቀር ጠፍቶ ነው እንጂ ጢጦ አይቀራቸውም ሲያነሱ አራስ ልጅ ስላለ ማለት ነው ጢጦ የሚያጠቡበት። ከዛ ሽማግሌ አይቀራቸውም። እኔ አሁን የተነሳሁት ሽማግሌ አይመሩም፣ ባልቴት አይመሩም፣ ወጣት አይመሩም። ይህን ወጣት ገድፈዋለሁ ብዬ ሳስብ እኔ በእነሱ እጅ ታሁን በኋላ ልጆቼ ጋራ ሀገሬንም አስከብሬ ስሜንም አንግሼ መሞት አለብኝ ብዬ የተነሳሁትና የሚመሩ ነገር የላቸውም።
በርካቶች ሲናገሩ የነበረው የኢትዮጵያዊነት ስሜታቸው ይህንን ሀገር ለማስከበር ይህንን የህወሓት ቡድን ለመዋጋት በራሳቸው ወጪ፣ በራሳቸው ክላሽ፣ በራሳቸው ኪስ ወጪ አድርገው ለሀገር ስሜት የሀገር ስሜታቸውን ከፍ ያለ በመሆኑ ሀገራቸውን ከጠላት ለማዳን ከፍተኛ ትግል ያደረጉ መሆኑን ገልጸውልናል።
ኢትዮጵያዊነት ስሜት ስላለን ነው እንዲህ የምንዋጋው። ቀያችንን አናስደፍርም፣ እህቶቻችንን አናስደፍርም፣ ንብረታችንን አስጠያፊ ስራ፣ ቆሻሻ ስራ ነው እየሰራ ያለው ጁንታ። እስቲ ከሳውዲ የመጣ ብርድ ልብስ ላይ ሽንት ቤት መጠቀም ምን ይባላል? በጣም አሳፋሪ ውርደታም የሆነ ቡድን ነው የተደራጀብን። ትልቅ አይልም፣ ትንሽ አይልም፣ ልጅ አይልም፣ አዛውንት አይልም፣ እያረደ ነው እየሄደ ያለው።
ጊራና ያፈራቻቸው ጀግና ባለሽርጦች በርካታ ቢሆኑም የባለሽርጦቹ መሪ በ1969 ዓ.ም የተወለደው የ45 ዓመቱ የአምስት ልጆች አባት የሆነው አቶ ደምሌ አራጋው አንዱ ነው። በስናይፐርና በዲሽቃ የሚዋጉትን አገር አፍራሾች የትግራይ ወራሪ ኃይል ጀግናው የጊራናው ፍሬ ደምሌ አራጋው በክረምት ወራት ብቻ በተካሄደው ውጊያ 9 አሸባሪ ቡድንን በመግደል በርካቶችን በማቁሰል ትልቅ ጀብዱ ፈጽሟል።
ታፍኔ ጉዳት ደርሶብኝ ስለነበረ ገጠራማ አካባቢ ነበረ እየታመምኩ ያለሁት። በቀን 9 ሐምሌ ከገጠር ተነስቼ ያው የአሸባሪው ቡድን ኃይሎች እየገቡ ስለላ እያደረጉና ስኳር እየገዙ ምግብ እየገዙ ይገባሉ የሚል ጥቆማ ተሰጥቶኝ ነው ከገጠር የመጣሁት። መጥቼ ከተማዋ ላይ እንደገባሁ ተቤቴ ከመድረሴ በፊት ጠላት እየገባ ላውን በጎራርባ ክልል አካባቢ ጠላት ወደ ታይ እየገባ ጥይት ተኩሶ ነበር በር ላይ። ሰው ወደዚህ እየገባ ተው እያለኝ ተው ካንተ አቅም በላይ ነው ብቻህን ነህ ይጎዱሃል ተው እያሉኝ ነበረና እምቢ ብዬ ነው ቀጥታ መጥቼ እዚች ቦታ ላይ ምሽግ የገባሁት ማለት ነው። እዚህ ምሽግ እንደገባሁት እነሱን ወንድሞቼን ቀድመው እዛ ቦታ ላይ ተሰልፈው ነው ያገኘኋቸው። እነሱን ወንድሞቼን ወደ ኋላ ጀርባያን በማስጠበቅ ወደፊት የኔን አፈሙዝ በመፋለም በግድያ ወደ 9 አካባቢ መጥቻለሁ። እዛ አካባቢ ላይ የቆሰለውን ባናቅም እዛ ቦታ ላይ በሰናይፈር በጣም ያወኩን ነበር። እዛ ውጊያ ላይ ተመጣጣኝ ስላልነበረ መሳሪያው በክላሽ ሲሸነፉ በሰናይፈር በጣም ችግር ይፈጥሩብን ነበርና ዙሪያውም ታፍኗል። ማን እንዳለ ዙሪያውን ስለማናቅ የወገን ይሁን የጠላት ይሁን የሚተኮሰው ስለማናቅ ሲያስቸግሩን እዚች ቦታ ላይ በዚች መጣነ። እዚች ቦታ ላይ ነው የገባው። ልጆቹን ጀርባ እንዲጠብቁ አንደኛው ያሲን የሚባል ልጅ እዚች አካባቢ ሆኖ ሰውን የመለየት ስራ፣ ምክንያቱም በመንገድ ላይ የያዙትም ሰው ነበር። አጋጣሚ አባት ኃይሉ ይባላል። በእነሱ እጅ ነበረ፣ በእነሱ ቁጥጥር ስር ነበረ። እሱን እኛ ላየነውም ያው ከእይታ ዘወር ያለ ስለነበረ የቆመበት እንደዚህ አይነት ነገር እንዳይከሰት ሰውን አጥራልኝ ማንነቱን የኛ ሰው እንደሆነ የኛን ሰው እንዳንጎዳ እያልኩት ያሲን ከፊት ለፊት እኔ ጋር ነበረ። እነሱ ጀርባዬን ይጠብቃሉ። እዚች ቦታ ላይ ሁኔ እዚች ብሬን ተኳሽ ነበሩ። እነሱን አራት እዚች ቦታ ላይ ጥያለሁ።
የሚገርመው ነገር ልክ ብዙ ጊዜ ስልጠና የወሰድን ነው የሚመስለው። በእጁ በጣቱ ብቻ ነው እንደዚህ ባይኑ ብቻ ነው የሚያሳየን። እንደዚህ ሲለን በዛም በዚህም በጎኑ እንሆና ያን ሰዓት ላይ የቀጣቸው አቀጣጥ ይሄ ነው ልልህ አልችልም። ከዚህ ላይ ነው የሚያርፈው፣ ካፈሙዙ ላይ ነው የሚያርፈው። ሲናይፐሩ ሲተኮስ ከሱ አፈሙዝ ላይ ነው ሲናይፐሩ ተዛ የሚመጣው አፈሙዙ ላይ ነው የሚያርፈው፣ ከሱ ከግንባሩ ላይ ማለት ነው። ሲናይፐር ነው። ያን ትግል እያደረግን እያለ የሞቱት ትክክለኛ ሞተዋል የምንላቸው 9 ሰው መጥቷል እዛ።
ኢትዮጵያ በዘመናት የምታፈራቸው እልፍ አላፋት የሀገር ጀግኖች ዛሬም እየተዋደቁ ይገኛሉ። አባቱን የትህነግ ስርዓት የነጠቀው ደምሌ አራጋው ለሀገሩ በሚያደርገው ትግልና አስተዋጽኦ እንደ ሽፍታ እየተጠረጠረ ከፍተኛ መከራ ደርሶበታል። የአሸባሪውን የትህነግ ቡድን ጫና ተቋቁሞ የአባቱን የጀግንነት አሻራ አንግቦ ጊራና ያፈራቻቸውን የምድር ድሮኖች በማደራጀት በጠላት ላይ ትልቅ ሽንፈትን አከናንቧል።
አባቴ የጊራና ጠባቂ ነበር። ሽፍታ ብለው ይጠሩታል። ጦር አዛዥ ሻምበል ነበር አባቴ፣ አራጋው አህመድ ይባላል። ይችን ጊራና የሚያስከብረው በዋነኝነት አራጋው ነው። ለዚህ ማንኛውም ማህበረሰብ ምስክርነት ስለሚሰጥልን ማለት ነው። አሳፍሮ ሲጠብቃት የኖረው አባቴ ነው እና ኦኔው ከጧት ነው ሽፍታ በመባል ነው የሚፈረጀው። እኔ በወያኔ ስርዓት 18 ጊዜ ታስሬያለሁ፣ በጨቅላነት እድሜ ማለት ነው፣ የሽፍታ ቤተሰብ እየተባልኩ። ስለዚህ ኦኔ የጧት ነው።
የጀግንነት ወኔው የተሞላ ነው። የሱ ተሞልቶ የሰው የሚሞላ ነው። የሱ ተሞልቶ የሰው የሚሞላ ነው።
ደምሌ አራጋው ህወሓት ቡድንን መዋጋት ከጀመረ 3 ዓመት ሆኖታል። ከዛን ጊዜ ጀምሮ ነው የሚዋጋው። ያን ጊዜ ሲዋጋ ግን እስካሁን ድረስ በብቻነት ነው የሚዋጋው። አሁን ላይ ግን አደራጅቶ ስልጠናም እያሰለጠነ ይኖር ነበር። ያለምንም ድጋፍ ነበር ስልጠና ሲያሰለጥን የነበረው። ጦሩ ጃሮታ ላይ ደርሶ እያለ የተወሰነም ኃይል በፈቃደኝነት ይዞ የሄደበት time ነበረ።
ያው የውስጥ ባንዶች ብዙ ነገሮች ሴራ እንዲያሴሩ የኖሩ ናቸው። ያኑ ሁሉ ተጋድሎ እንትን ብሎ ከአሁኑ ደረጃ ደርሷል።
በአሸባሪው የህወሓት አገዛዝ ስርዓት ወቅት በሽፍትነት ሲፈረጅ የነበረው እውነተኛው የኢትዮጵያ ልጅ ደምሌ አራጋው ኢትዮጵያ የለውጥ ጉዞ ከጀመረች ጀምሮ የቀበሌ አስተዳደር ጸጥታ በመሆን ለህዝብ ከልብ የመነጨ አገልግሎትም እየሰጠ ይገኛል።
የማገለግለው ከውስጤ ነው። ህዝብን አለሁ ብዬ መሸወር ሳይሆን በተሰጠኝ ኃላፊነት የሚገባኝ ሁሉ ማድረግ ስላለብኝ 24 ሰዓት ነው እሰራለሁ።
የሰው ፍቅሩ በተደጋጋሚ አይተነዋል። የሰው ፍቅሩ በተደጋጋሚ ተገልጧል። ቢያንስ እኔ እንደው ባልሳሳት 5-6 ጊዜ መልቀቅ የፈለገበት ሁኔታ ነበረ። ሲጀመር አልጀማ እንትን አላልኩልህም እንጂ ወደ አመራርነት ሲያስገቡት ተሽንኩርት ተከላው 40 ወዛደር በያዘበት በሚያስተክልበት ቦታ ላይ ማለት ነው በሞተር ሄደው ነው ያመጡት። ወደ አመራርነት ሲያቀላቅሉት መጀመሪያ ሲያስገቡት እና መልቀቂያ እያስገባ እንደገና በመሸምገል ህብረተሰቡ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች በመሰብሰብ በነዛ ሽምግልና መልሶ ይገባል።
ህወሓት ለ27 ዓመት ያክል ለሀገር ተቆርቋሪ የነበሩትን እንደነ ደምሌ አራጋው ያሉትን ግለሰቦች በማባረርና በመግደል ሀገሪቱ በባንዳዎች እንድትወረር አድርጓል። እንጀራውን ለወገን ጥይቱን ለጠላት ፈትፍቶ ማጉረስ የሚችለው ጀግናው የጊራና አስተዳደር ጸጥታ ደምሌ አራጋው በህወሓት ከፍተኛ በደል ደርሶበታል። ለሀገሩ ዓላማ ያለው በመሆኑ ችግሮችን ሁሉ ተቋቁሞ ብዙ ጀግኖችን በማፍራት ህዝቡን ታድጓል።
ህወሓት ያደረሰችብኝ በደል 27 ዓመት አባቴን ገለዋል። ያው በእጃ ዙር ነው፣ ቅጥረኞች አሉ፣ ገዳይ ይዘጋጅልሃል፣ እኛን ያሰጋናል የሚሉትን ኃይል ያጠፉ ነበረ። ብዙ ጀግናዎች አጥፍተዋል። አጎቶችን ጨፍጭፈዋል። እኔም መሳሪያን ከአባቴ የወረስኩትን መሳሪያ ወስደዋል። ጫካ ላይ ጫካ የፊጥኝ የታሰርኩ ቀጠቀጥ ነበር። እኔ በለጋነት በጨቅላነት እድሜ መቼ ነው 85 ነው አባቴ የሞተው። ከ85 ጀምሮ እኔ የታሰርኩ የተፈታሁ።
እናቱን እህቱንና ሀገሩን ለመድፈር የመጣን ኃይል በመዋጋት የሀገርን ክብር ማስጠበቅ ይገባል ይለናል ጀግናው ደምሌ አራጋው።
የመንግስት ጦር እንዳለ ሆኖ ለህዝቡ ነው ማስተላለፍ የምፈልገው። ለመከላከያ ወይንም ለልዩ ኃይል ለፖሊስ የሚሰጥ ጉዳይ አይደለም። የመጣው እኛን አንገት ለማስደፋትና እኛን ለመጉዳት ትልቅ ትንሽ፣ አዛውንት፣ በሽተኛ፣ አይምሮ በሽተኛ ሳይቀር እያጠቃ የመጣ ኃይል ለዚህ እድል መስጠት የለብንም። የበኩላችንን በየድርሻችን መወጣት መቻል አለብን የሚል መልእክት ነው የማስተላልፈው።
የማስተላልፈው ወንድሞቻችን የተሰው ወንድሞቻችን አሉ። በዚህ ለነዛ እርዳታ እንዲደረግላቸው በኦኔት ያግድ አካባቢ ላይ ወደ ኋላ ያሉ አገሮችም አገርንም ማዳን ስለሆነ ወንድሞቻችንም የተሻላቸውን ያክል አቅማቸው ፈቀደውን ያክል ቢያስተባብሩን ጥሬን አቀርባለሁ።
ደምሌ አራጋውን እንደ ምሳሌነት አነሳን እንጂ ኢትዮጵያ ያፈራቻቸውና የምታፈራቸው የእልቆ መሳፍርት የጀግኖች ባለቤት ሀገር ናት እንላለን። ሰላም።
ተመልሰ።